ወደ ቀጣዩ ፕሮግራም የምናመራ ይሆናል። ቀጣዩ ፕሮግራማችን አይ ዱንያ ብሎ በየቤቶቻችን የገባውን ሼክ ስለ ዱንያ ያለንን አስተሳሰብ በተለይ ሁላችሁም በምታስታውሱት ሰዓት ላይ ሁላችሁም አይ ዱንያ ስል ሁላችሁም ሳቅ አላችሁ፣ ታስታውሳላችሁ፣ ታውቃላችሁ ማለት ነው። እና ይህን ሼኻችንን ወደዚህ መድረክ ልጋብዛቸው ነው። ምን ትላላችሁ? አላሁ አክበር። ሼኽ ሙሐመድ ፈረጅን ወደዚህ ጋብዛችኋለሁ። ኡስታዝ ሙሐመድ ፈረጅ፣ አላሁ አክበር፣ አላሁ አክበር።
بسم الله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا وارضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه وكل من اهتدى بهداه إلى يوم الدين وبعد. السلام عليكم ورحمة الله وبركاته. Akkam jirtan? Nagaa jirtani? Galata Rabbi. በቅድሚያ አላህን ሁላችንም እንድናመሰግን ደጋግመን ጥሪ አደርጋለሁ። وما بكم من نعمة فمن الله ነው። እኛ ጋር ያሉ መልካም ነገራቶች በሙሉ ከአላህ ናቸው። ከኛ የተገኘ ነገር የለም፣ ከማንም የተገኘ ነገር የለም። ሁሉም መልካም ኸይር ነገር ከአላህ ነውና አላህን ሁላችንም እጅግ አድርገን እንድናመሰግነው ጥሪ አደርጋለሁ። አልሐምዱሊላህ ረብል ዓለሚን። አላህን ከምናመሰግንበት ጸጋ ውስጥ አንዱ ሂጅራ ባንክን አላህ እንዲመሰርቱ ሐሳቡን በልቦናቸው ውስጥ እንዲያደርጉ ላደረገ አላህ፣ ወንድሞችን ላነሳሳው አላህ ምስጋና ይድረሰው። ይህኑ ሐሳብ መሬት ማውረድ እንዲቻል ለተባበሩ፣ ለተጋገዙ፣ እንገዛ እንዲያደርጉ እንዲተባበሩ ላደረገው አላህ ምስጋና ይድረሰው። ይህኑ እስላማዊ ባንኮች ፈቃድ አግኝተው እንዲንቀሳቀሱ በመንግስታችን ልቦና ውስጥ እንዲኖርም እንዲፈቅድም ቀልባቸው ውስጥ እንዲገባ ላደረገው አላህ ምስጋና ይድረሰው። ይህ ሂጅራ ባንክ ተመስርቶ በየቦታው ቅርንጫፎችን እየከፈተ ዛሬ ደግሞ አሰላ ከተማ ላይ ይህ ባንክ እንዲከፈት ላደረገው አላህ ምስጋና ይድረሰው። አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ረብል ዓለሚን። በደንብ አላህን አላመሰገናችሁ? በደንብ አመስግኑ። በምስጋና ልክ ነው የአላህ ረሕመት የሚመጣው። ምስጋናው ካነሰ ረሕመቱም ያንሳል። ምስጋናው ከበዛ ረሕመቱም ይበዛል። አላህን ካመሰገን በኋላ ይህ እስላማዊ ባንክ የሚለው ሐሳብ እንዲኖር አስተምህሮቱ ስለኖረ ነው። በየገጠሩ ያላችሁ ዑለማዎች፣ ደረሳዎች የወለድን ሐራምነት መንግስት ወለድ ይበቃል ብሎ እያስተማረ በትምህርት ቤት፣ በአካዳሚክ፣ በባንክ፣ በአዋጅ ይበቃል ብሎ እያስተማረ ጀግና ዑለማዎቻችን ግን በቁርአን ያለ ወለድ ሐራም ነው፣ ወለድ ሐራም ነው ብለው በማስተማራቸው የዑለማዎቻችን ድምፅ አሸንፎ መንግስት ሐሳቡን ቀይሮ ያለ ወለድ መገበያየት ይቻላል፣ ያለ ወለድ ባንክ ብሎ ባንክ ለመክፈት በቅቷል። ይህ የማን ድምፅ ነው ያሸነፈው? የዑለማዎች አስተምሮት፣ ደረሳዎች የተማሩት ነውና መሰል ትምህርቶችን መማር እንቀጥል። ይሄ አንድ ነጥብ ብቻ ነው። እስላም ካስተማራቸው ብዙ አስተምህሮቶች ውስጥ አንዱ የወለድ ሐራምነት ነው። ሌላ ብዙ ትምህርት አለ። የፍቅህ ትምህርት የሚያስተምረው በቁርአን በሐዲስ ለተማርነው ብዙ ትምህርት አለ፣ በአይን ያላየነው። ሌሎችንም ትምህርቶች በተግባር ማየት እንድንችል ትምህርቱ ላይ እንበርታ፣ ማስተማሩ ላይ እንበርታ። ዛሬ ይህን ያሳየን አላህ ነገ ደግሞ ሌላም ነገር ያሳየናል። አልሐምዱሊላህ ላሳየን፣ ላላሳየን ደግሞ እንዲያሳየን እንለምነዋለን ኢንሻአላህ። አልሐምዱሊላህ ረብል ዓለሚን እያልኩኝ እንዲሁም የሀገራችን የአሁኑን የብልጽግናን መሪ ዶክተር አብይ አሕመድን እጅግ አድርገን እናመሰግናለን። እጅግ አድርገን እናመሰግናለን። የምናመሰግነው በብዙ መልክ ነው። አንደኛ ይህ ተከልክሎ የነበረውን እስላማዊ ባንክ እንዲፈቀድ፣ መሬት እንዲወርድ ትልቁን ድርሻ የተወጣ በመሆኑ እናመሰግናለን። ይህም ብቻም አይደለም፣ በብዙ መድረኮች አሰላሙ አለይኩም ወራህመቱላሂ ወበረካቱ ብሏል አላለም? ብሏል አላለም? አዎ፣ ለዚህ ይመሰገናል። ይህን የምናመሰግነው አንድ ነገር እያሰብን፣ ስንት ሙስሊም ባለስልጣኖች አይደለም ትላልቅ ስልጣን ላይ ይቅርና በወረዳ የመንደር ፖለቲከኛ ሙስሊም ባለስልጣን ሙስሊምን ሰብስቦ akkam bultanii ብሎ ነው እንጂ የሚጀምረው አሰላሙ አለይኩም ብሎ ይጀምራል እንዴ? አይጀምርም። ከሙስሊም ባለስልጣናት ያጣነውን አሰላሙ አለይኩም ከጠቅላይ ሚኒስትር አላገኘንም። ይህ ለኛ ሞራል ነው አይደለም? ሞራል። አላህ ሂዳያ ይስጠው፣ መጨረሻውን አላህ ያሳምርለት። ብዘረዝረው አያልቅምና ይሄ ንቃት ነው፣ ከአላህ የመጣ ነው። ይሄ አላህ ነው ይህን ያደረገልን። ይህን የሚያሰማን አላህ ነው። አላህ እኛን ንቁ እያለን ነው። ነቃ በሉ፣ ተነሱ፣ ከእንቅልፍ ብድግ በሉ እያለን ነውና ምን ነቃ አላህ ያድርገን። እንዲሁም በሂጅራ ባንክ ከምስረታው ጀምሮ እስካሁን ድረስ እየደፉ፣ ቀን ማታ እየለፉ እየደከሙ ያሉ ወንድሞችን፣ የቦርድ አባላትን፣ የስራ አስፈጻሚ የሚባለው በዛ ዙሪያ የሚሰሩት በሙሉ ጀዛሁሙላህ ኸይረን፣ አላህ ይቀበላቸው፣ አላህ ይውደዳቸው። በተለያዩ ባንኮች ሲሰሩ የነበራቸውን ቁጭት፣ የነበራቸውን እልህ የሚተገብሩበት ሜዳ ሲያገኙ ቀን ማታ ሲሰሩ ነው የከረሙት። ቀን ማታ ይሰራሉ። ቁጭቱ ነበረባቸው። አግኝተን ነው እንዴ? አብዛኛዎቹ ደሞዝ ቀንሰው ነው እዚህ የገቡት። ይገርማቸዋል። አብዛኛዎቹ ሰራተኞች ደሞዝ ቀንሰው ሌላ ቦታ ከፍ ያለ ደሞዝ ነው፣ ይቅርብኝ፣ ሐላልዋ ትንሿ ትበቃኛለች ብለው ወደ ሂጅራ ባንክ ሂጅራ አድርገዋሉ። አላሁ አክበር፣ አላሁ አክበር። ማህበረሰቡ ከወለድ ባንኮች ሂጅራ አድርጎ ወደ ሂጅራ ባንክ ሊመጣ ይገባል አይገባም? ይገባል። ሂጅራ ማድረግ አለብን። ሂጅራ ማለት አላህ የከለከለህን ነገር ትተህ አላህ ወደ ፈቀደልህ መምጣት ሂጅራ ነው። والمهاجر من هجر ما نهاه الله عنه። ሙሃጅር ማለት አላህ ከከለከለው ነገር ተላቆ አላህ ወደ ፈቀደው መንገድ መምጣት ነውና በዚሁ አጋጣሚ ህዝቡን ወደዚህ ሂጅራ እንዲያደርግ ጥሪ አደርጋለሁኝ። ቀጥዬ የማስተላልፈው መልእክት ወይ ዱንያ የሚለው ነው። ወይ ዱንያን በአግባቡ አልተረዳነው፣ በአግባቡ አልተገነዘብንም። ሁሉም ሰው ለአዱንያ ይሮጣል፣ ቀን ማታ ይደክማል፣ ይለፋል። እንደ እስላም ግን ስለ አዱንያ መልካምነት የተናገረ፣ አዱንያን እንዴት ማግኘት እንደምንችል አቅጣጫ የሰጠ የትኛውም እምነትም የለም፣ አስተሳሰብም የለም። ዓለም ላይ ካሉ የኢኮኖሚክስ አስተሳሰቦች፣ የገንዘብ ማግኛ መንገዶች በሙሉ እንደ እስላም ያስተማረ የለም። አለ ትላላችሁ? እንደ እስላም ስለ ገንዘብ እንዴት እንደሚገኝ ያስተማረ የለም። ወላሂ የለም፣ የለም። እስላም እኮ ቀን ማታ ስራ ነው የሚለው። 24 ሰዓት መነገድ አለብህ ነው። ቅዳሜና እሁድ እረፍት አለ ብሎ ያስተማረ እስላም አለ እንዴ? ስለ ኢኮኖሚ የሚጮሁ ሀገሮች ቅዳሜና እሁድ ስራ ይዘጋሉ፣ ፋብሪካ ይዘጋል፣ ሱቅ ይዘጋል። እነዚህ ስለ ንግድ ያውቃሉ እንዴ? ስለ ገንዘብ ያውቃሉ? አያውቁም። እስላም 24 ሰዓት መስራት አለብህ ነው። ጁምዓ ቀን ልብ በሉ፣ ጁምዓ ቀን ጁምዓ ተሰግዶ አዛን፣ ሁለተኛው አዛን ሲወጣ አላህ ምን አለ? فإذا نودي للصلاة من يوم الجمعة فاسعوا إلى ذكر الله። ለሰላት ጥሪ ሲደረግ ጁምዓ ዕለት ኑ ወደ ሰላት ቶሎ በሉ አለ። ሰላቱ ካለቀ በኋላ فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله። ጁምዓውን እንደሰገዳችሁ ሂድ ወደ ስራ፣ ወደ ንግድህ፣ ወደ ግብርና፣ ወደ ቢሮ፣ ወደ ስራ ሂድ ነው ያለው። የእኛ ሰው ግን فانتشروا إلى ቀጭ ቀጭ ሆነ። አላህ ወደ ስራ ሂዱ ይላል፣ እኛ ወደ ሌላ አቅጣጫ ነው የምንሄደው። ሱብሓነላህ። አላህ ያለንን መስማት ያለብን። አላህ ያለው ስሩ ነው። ወደ ስራ ሂድ፣ ወደ ስራ ሂድ። ልብ በሉ፣ አስተውሉ።
በእስላም አስተምሮት ዝግ የሚባል ቀን የለም። ዛሬ ዝግ ቀን ነው፣ ስራ የሚዘጋበት ቀን ነው የሚባል ነገር የለም። ዒድ ቢሆን ጁምዓ ቢሆን ጁምዓ ቀን ብቻ ይቺ 30 ደቂቃ ማትሞላ፣ ለዛም ጁምዓ ዋጅብ ለሆነበት ሰው። ከዛ ውጭ ያለ ሁሌም ስራ ነው፣ ሁሌም ንግድ ነው። እስኪ ፉቃዎች ዑለማዎች የእረፍት ቀን የሚባል ነገር አለ ዱንያ ላይ? የእረፍት ቀን የሚባል ነገር የለም። ሁሌም ስራ ነው። ሐሳብ አንድ ሐሳብ ውሰዱ። ሁለተኛ ሐሳብ በእስላም አስተምሮት ገንዘብ መቀመጥ የለበትም፣ ብር መቀመጥ የለበትም፣ ስራ ላይ መዋል አለበት። ብር ካለህ ዝም ብለህ ባንክ አታስቀምጠው፣ ዝም ብለህ መሬት ላይ ቆፍረህ አታስቀምጥ፣ ዝም ብለህ በሳጥን አታስቀምጥ። ስራ ላይ አውለው፣ ስራ ላይ አውለው። ሙዳረባ፣ ሙሻረካ፣ ሙራባሓ፣ ቀርድ። አንተ ብር ከጠገብክ አለ አላህ፣ ብር ጥግብ ካልክ በነፃ አበድር፣ ሌላ ሰው ይስራበት፣ አታስቀምጠው ዝም ብለህ። አንተ ሀብታም ብር አትፈልግም? የሚፈልጉ አሉ። ብሩን ስጣቸውና ይስሩበት፣ ከዛ ብሩን በኋላ ይመልሱልሃል። ብር ፈልጋለሁ ካልክ ደግሞ ትርፍ ለጋራ ስጥ እንጂ ብሩን አታስቀምጥ። ትርፍ ለጋራ ስጥ። ብር ማስቀመጥ የለብህም። ብር አይቀመጥም። ብር ስራ ላይ መዋል አለበት፣ መንቀሳቀስ አለበት። ይህ ነው እስላም ያስተምረው። መሬት ሳይታረስ ማለፍ የለበትም። መሬት በሚታረስበት ሰዓት ሳይታረስ ማለፍ የለበትም። አንተ ብዙ መሬት አለህ፣ የምታርሰው ትንሽ ነው። ሌላው ሳይታረስ ማለፍ የለበትም። ሙሐቀላ ስጥ፣ ለሌሎች ሰዎች መሬት ለሌላቸው ስጣቸውና አርሰው ዘርተው ትርፍ ያስገቡልህ። ብር ሀብት ማትፈልግ ከሆነ መኒሓ በነፃ ስጣቸው፣ አርሰው ዘርተው ይጠቀሙ። አይፈልጋለሁ ካልክሳ ትርፍ ለጋራ ስጣቸው፣ ተነጋግራችሁ በጥቅም ስጥ። መሬት ሳይታረስ መክረም የለበትም ብሎ ያስተምራል እስላም። ተግባባን? يا جماعة الخير ግልጽ ነው። ዱንያን እስላም እንዲህ ነው የሚያስተናግደው። እንቅልፋም አንሁን፣ ገፍለኛ አንሁን። ለምን መሰላችሁ እንዲህ ስሩ ሳታርፍ ቀን ማታ መስራት መስራት የሚለው? ንያ አለው። ተሰርቶ ተሰርቶ ለመብላት እንዳይመስላችሁ። ይሄን እስላም ስሩ ስሩ የሚለው ለመብላት ነው? ለመጠጣት ነው? ለመልበስ ነው? አይደለም። ለምንድን ነው? ከአላህ ጀነትን ለመግዛት ነው። ከአላህ ጀነትን ለመግዛት። ጀነት ውድ ነች፣ በነፃ አትገኝም። ብር ጀነት በብር ነው የሚገዛው። ጀነት ብር ይፈልጋል። ዝም ብለህ የአረቢ ጀነት ብትል የለም፣ አምጣ ብር፣ ብር አምጣ ነው ጀነት የሚሰጥህ። ብር ከሌለ ጀነት የለም። ልብ ብላችኋል። ሰላት ለመስገድ ብር ያስፈልጋል አያስፈልግም? አያስፈልግም? ያስፈልጋል ብር። ልብስ በምን ትለብሳለህ? መስጂድ በምን ትገነባለህ? ውዱ በምን ታደርጋለህ? የመስጂድ ምንጣፍ፣ ይሄ ሁሉ ምን ይፈልጋል? ብር ይፈልጋል። ብር ከሌለ ጀነት የለም። አየህ፣ ብር ከሌለ ሰደቃ በምን ትሰጣለህ? ዘካ በምን ትሰጣለህ? ሐጅ በምን ትሄዳለህ? ስለዚህ ጀነት ምን ይፈልጋል? ብር ይፈልጋል። ጀነት ብር ይፈልጋል። አላህም ለዚህም ብሎ እንዲህ አለ፣ إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة። አላህ ከአማኞቹ ገዛ፣ ሕይወታቸውን ብራቸውን ገዛ። ምን ሊሰጣቸው? ጀነት ሊሰጣቸው ይላል አላህ። ጀነት ሊሰጣቸው። ነቢያችን ሰለላሁ ዐለይሂ ወሰለም ለዑስማን ብን አፋን የተናገሩትን ሰምታችኋል። ለዑስማን ብን አፋን جيش الذي جهز جيش العسرة፣ የተቡክን ዘመቻ አዘጋጀ። ዑስማን 100 ግመል አመጣ። ዑስማን 100 ፈረስ፣ ዑስማን 100 ድርሃም፣ ዑስማን ዲናር፣ ዑስማን አመጣ። ነቢዩ ሰለላሁ ዐለይሂ ወሰለም ተደስተው ተደስተው በሰደቃው ተደስተው ሚሉት ጠፋቸው። ምን አሉ መጨረሻ? ما ضر عثمان ما فعل بعد اليوم። خلاص ካሁን በኋላ ዑስማን ምንም ካሁን በኋላ የሚሰራው ነገር አይጎዳም። ዑስማን አለፈ አሉ። ዑስማን ተመነደገ። ዑስማን ወጣ። ዑስማን ላይ የሚደርስ ማንም የለም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በምኑ? በሰላቱ ነው እንዴ? በሰላቱ ነው? በጾሙ ነው? በምንድን ነው ይሄ የተባለለት? በሰደቃ። ሰደቃ ለመስጠት ምን ያስፈልጋል? ብር ያስፈልጋል። ስለዚህ ብራችሁን ለአላህ ለመስጠት ዝግጁ ናችሁ?
አዎ ኢንሻአላህ ብቻ አይደለም፣ ብሩስ እንዴት ይገኛል በሉ። ብሩ እንዴት ነው የሚገኘው ነው። ብሩ የሚገኝበትን መንገድ ቅድም ዘርዝሬያለሁ፣ መስራት አለብን ነው። እስላም ብር የሚገኝበትን መንገድ ሁለት አድርጎ ነው ያስቀመጠው። አንደኛው ያለህን ብር መስራት ነው። ብር ከሌለህ ተበድረህ ስራ፣ የሚያበድር ከሌለ ትርፍ ለጋራ ስራ፣ በሙዳረባ፣ በሙሻረካ፣ በሙራባሓ ስራ። ብር ከሌለ መሬት፣ የገበሬ መሬት ተቀብለህ አርሰህ ዘርተህ ስራ። ብር ያም ከሌለ በጉልበት ሰራተኛ፣ የጉልበት ሰራተኛ ሰርተህ ስራ ነው። ልመና ሐራም፣ ልመና ሐራም ነው በእስላም። ወላሂ መለመን ሐራም ነው የሚል የት ታገኛለህ መመሪያ? ሐራም ነው በልመና መለመን ሐራም ነው። የሰው እጅ ማየት ሐራም ነው። ሰርተህ ኑር፣ ጥረህ ግረህ ኑር ነው። ይህን ብር በስራ አግኙ ይላል አንድ። ሁለተኛው በቁጠባ። ብር የሚገኘው በምንድን ነው? በቁጠባ። ሰርተህ ያገኘውን ቆጥብ። ገብቷችኋል? ቁጠባ ገብቷችኋል? መቆጠብ አለብህ ነው። አላህ ምን ይላል? ولا تبذر تبذيرا إن المبذرين كانوا إخوان الشياطين وكان الشيطان لربه كفورا። አታባክን፣ አላህ የሰጠህን ነገር ቆጥብ፣ አታባክን፣ ቆጥብ። አባካኞች የሸይጣን ባልደረቦች ናቸው። ሸይጣን ደግሞ በጌታው በአላህ የካደ ነዋል። በሌላ በቁርአን ገጽ አላህ ምን ይላል? وكلوا واشربوا ولا تسرفوا፣ ብሉ ጠጡ፣ አታባክኑ። ስትበላ ቆጥበህ፣ ስትጠጣ ቆጥበህ፣ አታባክኑ። አባካኞችን አላህ አይወዳቸውም ይላል አላህ ስብሓነሁ ወተዓላ። ሰርተህ ያገኘኸውን ነገር ቆጥብ፣ አታባክን። የኔ ነው አትበል። المال مال الله፣ ገንዘብ የአላህ ነው፣ ንብረት የአላህ ነው፣ ያንተ አይደለም። ገባችሁ? ንብረት የአላህ ነው። ለዚህ ነው ቅያማ ቀን በገንዘባችን አላህ ይጠይቀናል። ይህን ገንዘብ ከየት አመጣኸው፣ ወዴት ወጪ አደረግክ ብሎ አላህ ይጠይቀናል። ለምን? የእኛ ስላልሆነ የአላህ ስለሆነ ይጠይቀናል። ገንዘብን በስነ ስርዓት በአግባቡ መያዝ አለብን። ታዲያ ውድ ወንድሞች እህቶች፣ ገንዘብን ለማግኘት ያገኘነውን ገንዘብ በስነ ስርዓት ለመያዝ ምን ያስፈልገናል? ምን ያስፈልገናል? ሂጅራ ባንክ ያስፈልገናል። ገንዘብ ለማግኘት ሂጅራ ባንክ ያስፈልገናል። ግብርናን ለመስራት ሂጅራ ባንክ ያስፈልገናል። ለመነገድ ሂጅራ ባንክ ያስፈልገናል። ትርፍ በ share ለመስራት ሂጅራ ባንክ ያስፈልገናል። ለመበደርም ይጀምራሉ ኢንሻአላህ፣ ሂጅራ ባንክ ያስፈልገናል። ያገኘነው ገንዘብ ለመቆጠብ ማን ያስፈልገናል? ሂጅራ ባንክ ያስፈልገናል ለመቆጠብ። በኪስህ ካለ ብር መች እንዳለቀ አታውቅም። እንዳገኘህ ወዳ ወደ ሂጅራ ባንክ ጣል ካርከውሳ በቃ ይቆጠባል። ብር ለመውሰድ ስትመጣ እዛ ወረቀት ጻፍ፣ እዚህ ጋር ጻፍ፣ እዚህ ጋር ፈርም፣ ቆይ ጠብቅ፣ system የለም፣ በቃ ይቅር፣ ሌላ ቀን አወጣለሁ። ቆጠብክ አልቆጠብክም? ቆጠብክ አይደለ? ተቀመጠልህ። በኪስህ ካለሳ ጫቱንም ሻዩንም ቡናውንም ያን ስትጋብዝ እንዲህ ስታረግ ብክን ታደርገዋለህ። ያ ጀማ አስቡ። አላህ እኮ ቁጠባን ሲያስተምረን አይደለም በአዱ ተራ በሆነ ነገር ማባከን ይቅርና ሰደቃ ላይ ማባከን አይፈቀድም። ولا تبسط يدك كل البسط፣ ሰደቃም ስትሰጥ አለ ሙሉ በሙሉ አይደለም፣ ቆጥበህ ስጥ። ለምን? ነገም ሌላ የሰደቃ ቀን ነው። ከነገ ወዲያም ሌላ የሰደቃ ቀን ነው። ሰደቃ የሚሰጥበት አጀንዳ ብዙ ነው። በአንዴ ሰጥተው ባዶ እጅህን ቁጭ አትበል ነው። ስለዚህ ቆጥቡ። ምትበላውን ቆጥብ፣ ምትጠጣውን ቆጥብ። ዝግጁ ናችሁ ለመቆጠብ ወይ? ዱንያ እዚህ ጋር ነው። አያችሁ፣ አሁን ቤታችን ውስጥ ያለው ልብስ ተመልከቱ። ብዙ ልብስ አለ አይደል? ብዙ ልብስ አለ። አሁን ስትወጣ የሆነ ልብስ ሲያምርህ ይሄን ልግዛ ትላለህ። ለምን ትገዛለህ? አለ ልብስ። ይሄን ብር ባንክ ቤት አስቀምጠው። አጠራቅም አጠራቅም፣ ሐጅ ትሄድበታለህ። አጠራቅመህ አጠራቅመህ ዘካ ታወጣለህ። አጠራቅመህ አጠራቅመህ ትልቅ ቢዝነስ ታስኬድበታለህ። ትልቅ ድርጅት ትከፍትበታለህ። ያገኘውን ከበላህ ከጠጣህ ከጨረስክ እድገትም የለህም። በምን እናድጋለን? በምን ሐጅ ትሄዳለህ? በምን ዘካ ትሰጣለህ? በምን ማደግ እንችላለን? ማደግ አንችልም። የባንክ ቤቶች መከፈት እድሉ ይህ ነው። ብር እናገኛለን። ያገኘነውን ብር ደግሞ እንቆጥብባቸዋለን። ስለዚህ አላህ ስብሓነሁ ወተዓላ ካሁን በኋላ ዑዝር የለንም። ድህነትን ብናወራ ዑዝር የለም። ድህነትን ብናወራ ዑዝር የለም። እኛ ፈልገን ያ ረቢ ሀብት አልፈልግም፣ እኔ የምፈልገው ድህነት ነው ካላልን በስተቀር ሀብት የሚፈልግ ሰው፣ ድህነትን ማባረር የሚፈልግ ሰው ከሂጅራ ባንክ ጋር አብሮ ይስራ ላለሁኝ። በሰማነው ምን ስራ ሰው አላህ አድርግልን። ሂጅራን ባንክ አላህ ያስፋፋልን። መሰል ባንኮችን አላህ ያጠናክርልን። ህብረተሰባችንም ከባንኮቹ ጋር አብሮ በመስራት የሚጠቀም አላህ አድርገው። ገንዘባችን ምንቆጥብ አላህ አድርገን። ወሰለላሁ ወሰለም አላ ነቢይና ሙሐመድ ወዓላ አሊሂ ወሰሕቢሂ ወሰላሙ አለይኩም።